በመርካቶ አካባቢ ያሉ ህገወጥ የንግድ እንቅስቃሴዎችን ለማስተካከል ከሰሞኑ የተጀመረው ጥረት ነጋዴዎች በሙሉ ወደ ህጋዊ መስመር እስኪገቡና ፍትሐዊ የሆነ የግብር አከፋፈል ስርዓት እስኪዘረጋ ድረስ የሚቀጥል መሆኑን የአዲስ አበባ ከተማ አስተዳደር አስታውቋል።
ዛሬ በተካሄደው የአዲስ አበባ ከተማ ምክር ቤት አራተኛ የስራ ዘመን አንደኛ መደበኛ ጉባኤ ላይ ከተጀመረው እርምጃ በፊት በመርካቶ ግብይት ዙሪያ ሰፊ ጥናት አድርጌያለሁ ያለው ከተማ አስተዳደሩ፣ እርምጃዎች የተጀመሩት መርካቶ ትልቅ የገቢ ምንጭ ከመሆኑ ጎን ለጎን ለህገወጥ ግብይት ትልቁ ስፍራ መሆኑ በመረጋገጡ ነው ብለዋል።
ሪፖርተራችን አቤል አበበ ከዚህ ጉዳይ በተጨማሪ በዚህ ጉባኤ ላይ የተነሱ ሌሎች ትልልቅ ጉዳዮች የተካተቱበትን ዘገባ እንደሚከተለው አሰናድቶታል።
በዛሬው ዕለት አራተኛ የሥራ ዘመን አንደኛ መደበኛ ጉባኤውን ያካሄደው የአዲስ አበባ ከተማ ምክር ቤት የከተማ አስተዳደሩ የያዘውን የ2017 በጀት ዓመት 3 ወራት የሥራ አፈጻጸም ካደመጠ በኋላ ከምክር ቤቱ በተነሱ ጥያቄዎች ላይ በከንቲባ አዳነች አቤቤ ምላሽ እንዲሰጥ የተደረገበት ነበር። በዚህ ጉባኤ ላይ ከተነሱ ጉዳዮች አንዱ ደግሞ ከሰሞኑ በደረሰኝ ከመገበያየት ጋር በተያያዘ ግርታ የፈጠሩ ሁነቶች ተስተውለውበት የነበረው የመርካቶ ገበያ ጉዳይ ነበር። የከተማ አስተዳደሩ ከሚመለከታቸው የፌዴራል አካላት ጋር በመሆን በመርካቶ ያለውን የግብይት ሂደት ሲያጠና ቆይቶ ወደ ሕጋዊነት ለማምጣት እርምጃ መውሰድ መጀመሩን ያስታወቁት ከንቲባዋ መርካቶ የአገሪቱ ትልቅ የገቢ ምንጭ የመሆኑን ያክል ትልቅ የሕገወጥ ንግድ መደበቂያ መሆኑን አረጋግጠናል ነው ያሉት። ይህን ችግር ለማጥራት ባደረግነው ጥረት የመንግስት ተቋማትም ቢሆን ቁጥጥራቸውን ፊት ለፊት የሚገኙት ነጋዴዎች ላይ ብቻ ማድረጋቸውን እንደ ትልቅ ክፍተት ተመልክተናል ያሉት ከንቲባ አዳነች አቤቤ ይህንን የማረም መንግስታዊ ግዴታችንን እንወጣለን ካሉ በኋላ ነጋዴዎችን ወደ ህጋዊ አካሄድ የመመለሱ ስራ ግን ተጠናክሮ የሚቀጥል ነው ብለዋል።
ሊዘረፍ ነው የሚል ውጅንብር ተነዛ። በአንድ በኩል ይሄ ውጅንብር እንዲሄድ ይደረጋል። በሌላ በኩል ደግሞ በሌሊት እቃ ይጫናል። ውድቅተ ሌሊት ላይ ትልልቅ ትራኮች ተሰልፈው እቃ ጭነው ሲነጋ ግብረ ኃይሉ ሲሄድ ባዶ እንዲሆን መጋዘኑ ለማድረግ ጥረት ይደረጋል። ይሄ ሀገር ይጎዳል። ግብር መክፈል መርህ ከሆነ ችግሮቻችንን እያሳዩ የሚሰርቅ፣ የሚያጭበረብር፣ አላግባብ የሚያስቸግር ካለ ለእኛ አሳልፈው አጋልጠው እየሰጡ ራሳቸው ደግሞ ግዴታቸውን መወጣት ነው ያለባቸው። የመንግስትን ገቢ የህዝብን ገቢ የሚያስደብቁ እንዲሰወር የሚያደርጉትን ያለ ርህራሄ የታገልናቸው ነው። መረጃችን ባሳየን ልክ
በዚሁ ጊዜ በቅርቡ ከኮሪደር ልማት ጋር በተያያዘ ለልማት የተነሱ ሰዎች በተለይ ከመንገድ መሰረተ ልማትና ከትራንስፖርት አቅርቦት ጋር በተያያዘ ስለሚያነሷቸው ቅሬታዎች ጥያቄ የቀረበለት የከተማ አስተዳደሩ እንደ አቃቂ፣ ገላንጉራ እንዲሁም አራብሳ ወዳሉ አካባቢዎች የአውቶቡስ ስምሪት ከማድረግ ባለፈ የመንገድ መሰረተ ልማት ስራዎችም እየተሰሩ ነው ብሏል።
በገቡበት ሰፈር ውስጥ የአውቶቡስ ተርሚናል ጭምር እንዲኖር ነው የተደረገው። የአቃቂው ይሄንን እውነት ማየት ይቻላል። የተጠናቀቀ አሁን አገልግሎት እየተሰጠ ያለበት እንጂ ሂደት ላይ ያለ አይደለም እያነሳው ያለሁት። የአስፋልት መንገዱ አልቋል። ሰፈር ውስጥ ይገባል። በተመሳሳይ ሁኔታ አራብሳ አካባቢ አውቶቡስ ይገባ ነበረ። ከአውቶቡስ ምልልስ አንጻር ችግር ካለ እናያለን።
በልማት ለሚነሱ አርሶ አደሮች የሚሰጠው ካሳና ጥቅማጥቅምን በተመለከተ የሚነሱ ቅሬታዎችን ለመፍታትና ሁኔታው ላልተገባ ጥቅም እንዳይውል ምን እየተሰራ ነው በሚል ከምክር ቤቱ ለተነሳው ጥያቄ ከተማ አስተዳደሩ በአርሶ አደር ስም ያላግባብ ለመጠቀም የሚሞክሩ ሰዎችን ለመከላከል ይህንን ስራ እየሰራው ነው ሲል ምላሽ ሰጥቷል።
በ2017 መወሰን ያለባቸው ጠርተው የቀረቡ 9 ሺዎቹን እንጨርሳለን። ቀረ የሚባል እንዳይኖር ደግሞ ሙሉ ለሙሉ አሁንም ሂደት ላይ ያሉ ጥቆማ የቀረበባቸው በአርሶ አደር ስም ለመጠቀም የሚካሄደውን የደላላዎችም ሆኑ እኛ መስሪያ ቤቶች ውስጥ ያሉ መንግስት ቤት ውስጥ ሆነው የሚደልሉ፣ መረጃን የሚያዛቡ ወይም ደግሞ መረጃን የሚያመርቱ በፎርጅድም ጭምር ተግዳሮት የሚፈጥሩ አካላት ስላሉ እነኝን ደግሞ ለማጥራት ራሱን የቻለ ለብቻ ይዘናል።
በዚሁ ጉባኤ ላይ የምክር ቤቱ አባላት ከሰነድ አልባ ባለይዞታዎች ጋር በተያያዘ በከተማዋ ያሉ ካርታና መሰል ሰነድ የሌላቸው ግለሰቦች መፍትሄ እንዲሰጣቸው ጥያቄ አቅርበዋል ሲሉ ይህንኑ ጥያቄ ለከተማ አስተዳደሩ አቅርበው ይህ ምላሽ ተሰጥቷቸዋል።
ባለፈው ዓመት ሪፖርት እንዳቀረብኩት ከ1,000 በላይ ሰነድ አልባዎች ተገልግለዋል። ባለቤትነት ካርታ ተሰጥቷቸዋል። የሰነድ አልባን መስፈርት አሟልተው ለመገልገል ከመጡት በላይ የሰነድ አልባን መስፈርት የማያሟሉ በህገ ወጥ መንገድ መሬት የወረሩ ሰዎች ሰነድ አልባ ተብሎ መረጃ ሲደራጅላቸው አይተናል። በፎርጂድም በትስስርም። ስለዚህ ይሄ እንዳይሆን የማጥራት ሂደትን ማለፍ ስላለበት የማጥራት ሂደትን አልፎ የሰነድ አልባ መስፈርት ህጉ ላይ የተቀመጠው መስፈርት የሚያሟላ ሁሉ ይስተናገዳል።
ምክር ቤቱ በዛሬው ጉባኤው አቶ ሰይድ አሊ ከማል የተባሉና የቀድሞ የልደታ ክፍለ ከተማ ስራ አስፈጻሚ እንዲሁም የምክር ቤቱ አባል የነበሩ ግለሰብ ያለመከሰስ መብት እንዲነሳ ከፍትህ ሚኒስቴር የቀረበለትን ጥያቄ ተቀብሎም የአባሉን ያለመከሰስ መብት በሙሉ ድምፅ አንስቷል። እኚህ አባል ያለመከሰስ መብታቸው እንዲነሳ የሆነው በልደታ ክፍለ ከተማ ወረዳ 4 የነበሩና የመንግስት ንብረት የሆኑ 6 የመኖሪያና አንድ የንግድ ቤቶችን በሐሰት በኮሪደር ልማት ስር ተካተዋል በማለት እንዲፈርሱና ቦታው ዋይልድ አፓርትመንት ለተባለ የመኖሪያ ቤት አልሚ እንዲሰጥ በተለያዩ ስሞች የተላለፈ የ6ና የ8 ሚሊዮን ብር ጉቦ በመቀበል ተጠርጥረው በፍትህ ሚኒስቴር በመከሰሳቸው ነው ተብሏል።
በልደታ ክፍለ ከተማ ወረዳ 4 ሳልቫቶሪ ደቬታ ተብሎ በሚጠራው አካባቢ ቤቶቹ ያሉበት ቦታ ድረስ በአካል ጭምር በመሄድ እንዲፈርስ መመሪያና ትዕዛዝ በመስጠት የመንግስት ቤቶች ውስጥ በኪራይ ይኖሩ ለነበሩት ግለሰቦች በአጠቃላይ የዋጋ ግምታቸው 3,383,202 ከ77 ሳንቲም የሆኑ 6 የጋራ መኖሪያ ቤት ኮንዶሚኒየም እንዲሰጣቸው ካደረገ በኋላ ይዞታውን ሀጂ በገን ሀይሩ ለጋሽ ለተባለና በአካባቢው አፓርትመንት ላለው ግለሰብ እንዲሰጥና ግንባታ እንዲገነባበት አድርጓል።
የአዲስ አበባ ከተማ አስተዳደር ባለፉት 3 ወራት የኑሮ ጫናን ለማቅለል 2780 ቤቶችን በመገንባት ለአቅመ ደካሞችና ድጋፍ ለሚፈልጉ አካላት ማስረከቡን ባሳወቀበት በዚህ ጉባኤ ላይ ከ4000 በላይ ተጀምረው የነበሩ ቤቶችን አጠናቆ ለልማት ተነሺዎች መስጠቱን ጨምሮ አመላክቷል። የቀዳማይ ልጅነት በተሰኘው ፕሮግራሙ ደግሞ 360 ሺህ ህጻናትን ከምገባ አንስቶ የተቃና አካላዊና አእምሯዊ እድገት እንዲኖራቸው እገዛ እያደረገ መሆኑንም አሳውቋል።